ረቡዕ የካቲት 12 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ በሆነ አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድምን። 88ኛው የካቲት 12 የሰማዕታት ቀን በዛሬው ዕለት ታስቦ ውሏል። ኢትዮጵያ በስንዴ ምርት ራስዋን መቻሏን መንግስት አስታወቀ። የማህበረሰብ አቀፍ የጤና መድህን 25% በፌዴራል ፋይናንስ እንደሚደገፍ ተገለጸ። በሱዳን በ3 ቀናት ውስጥ ከ200 የሚበልጡ ያልታጠቁ ንጹሐን ሰዎች በፈጥኖ ደራሽ ኃይሉ መገደላቸውን የሀገር ውስጥ የመብት ተሟጋች ቡድን አስታወቀ። ወደ ዝርዝሮቹ አለፍን። በቅድሚያም 88ኛው የየካቲት 12 የሰማዕታት ቀን በአዲስ አበባ 6 ኪሎ ሰማዕታት ሐውልት ታስቦ ውሏል። የዛሬ 88 ዓመት ፋሽስት ኢጣሊ ኢትዮጵያን በወረረበት ወቅት አብርሃም ደቦጭና ሞገስ አስገዶም በጦር አዛዡ ሩዶልፍ ግራዚያኒ ላይ ቦምብ ወርውረው ጉዳት ማድረሳቸውን ተከትሎ የጣሊያን ጦር የካቲት 12 ቀን 1929 ዓ.ም 30 ሺህ የአዲስ አበባ ነዋሪዎችን በግፍ መጨፍጨፉን ታሪክ ያወሳል። በዚህ ቀን የጣሊያን ጦር ወጣቶችን፣ የጦር መኮንኖችን፣ ካህናትና ሌሎችንም ካሉበት እየተለቀሙ በግፍ ተጨፍጭፈዋል። ይህንን ጭፍጨፋም ተከትሎ ለሰማዕታቱ መታሰቢያ ይሆን ዘንድ በአዲስ አበባ 6 ኪሎ የመታሰቢያ ሐውልት ቆሞ ይገኛል። በዚሁ የሰማዕታት መታሰቢያ ስፍራም 88ኛው የየካቲት 12 የሰማዕታት ቀን ከፍተኛ የመንግስት ባለስልጣናትና ጀግኖች አርበኞች በተገኙበት ታስቦ ውሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ ዘመን መራዘም የመንግስትን አስተዳደር ከፓርላመንታሪ ወደ ፕሬዝደንታዊ ስርዓት የማሸጋገር ፍላጎት መሳሪያ ሊሆን እንደሚችል የፓርላማ አባሉ ዶክተር ደሳለኝ ጫኔ ገለጹ። ኮሚሽኑ ትናንት ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት በአማራ ክልል ያለው ስራ መቀጠሉን፣ የትግራይ ክልል ገና መሆኑንም ገልጿል። ይሁን እንጂ የአማራ ክልል ምሁራንና ልሂቃን በሰፊው እስር ቤት ባሉበት ሁኔታ ምክክር ማካሄድ አስቸጋሪ ነው ሲሉ ዶክተር ደሳለኝ ጫኔ ትችት ሰንዝረዋል። ባልደረባችን ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
የሕዝብ ተወካዮች ምክር ቤት በትላንትናው ዕለት በጠራው አራተኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽንን የ3 ዓመት የስራ አፈጻጸም ሪፖርት በመመርመር ለኮሚሽኑ የአንድ ዓመት ተጨማሪ የስራ ዘመን ሰጥተዋል። በሕዝብ ተወካዮች ምክር ቤት የሕግ ጉዳዮች ቋሚ ኮሚቴ የኮሚሽኑን የስራ ሂደት ከገመገመ በኋላ ባደረገው ምልከታ ኮሚሽኑ አጠቃላይ ስራውን ማጠናቀቅ እንዲያስችለው የስራ ዘመኑን ለአንድ ዓመት እንዲራዘም ወስኗል። በዚህም ምክር ቤቱ ኮሚሽኑ ዋና ዋናና አንኳር ቀሪ ስራዎች መኖራቸውን በማመን የስራ ዘመኑ ለአንድ ዓመት እንዲራዘም በሶስት ተቃውሞ በአብላጫ ድምፅ አጽድቋል። ኮሚሽኑ በዚሁ አስቸኳይ ስብሰባ ላይም ባቀረበው ሪፖርት ባለፉት 3 ዓመታት በ10 ክልሎችና በሁለት ከተማ አስተዳደሮች የምክክር የአጀንዳ ልየታና ለሀገራዊ ምክክር የሚሳተፉ ተወካዮችን የማስመረጥ ተግባራትን እንዳጠናቀቀ አመላክቷል። እንዲሁም በአማራ ክልል ያለው ስራ መቀጠሉን የገለጸው የኮሚሽኑ ሪፖርት የትግራይ ክልል ገና መሆኑን አመላክቷል። የኮሚሽኑ ሪፖርት ከቀረበ በኋላም አብዛኞቹ የፓርላማ አባላት በተለይ የጸጥታ ችግር ያሉባቸው አካባቢዎች ለምክክሩ የገጠማቸውን የተሳትፎ ውጥንቅጥ የሚመለከቱ ጥያቄዎች ሰንዝረዋል። አባላቱ በጥያቄዎቻቸውም የጸጥታ ችግር ባለባቸው አካባቢዎች ማህበረሰቡ በንቃት ነው የተሳተፈው፣ ለሀገር እንቅፋት የሆኑ ነገሮችን ለማስቀረት ኮሚሽኑ ምን እየሰራ እንደሚገኝም ጠይቀዋል። እንዲሁም ተፎካካሪ የፖለቲካ ፓርቲዎች ከምክክር የወጡበት ምክንያት ምንድን ነው? አጀንዳቸውስ አሁን በምን መልኩ ነው የሚሰጠው? በማለትም አባላቱ ጠይቀዋል። የታጠቁ ኃይሎችና አንዳንድ ተቃዋሚ ፓርቲዎች በምክክሩ እንዳልተሳተፉ ሲናገሩ የተደመጡት ሌላኛው የፓርላማ አባል ወደፊት ኮሚሽኑ በዚህ ጉዳይ ምን ለመስራት እንዳሰበ ማብራሪያ ጠይቀዋል። በዚህ ወቅት በተወካዮች ምክር ቤት ጠንከር ያሉ ሀሳቦችን በማቅረብ የሚታወቁት የፓርላማ አባሉ ዶክተር ደሳለኝ ጫኔ የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ ዘመን መራዘም የመንግስትን አስተዳደር ከፓርላመንታሪ ወደ ፕሬዝዳንታዊ ስርዓት ለማሸጋገር ላለው ፍላጎት መሳሪያ ሊሆን እንደሚችል ገልጸዋል።
በህዝባዊ ድጋፍና ቅቡልነቱ ላይ ምን ያክል ህዝብ አሁን ሂደቱን legitimate ነው ብሎ ያምነዋል? እሱንም በደንብ ብንገመግመው ደስ ይለኛል። ለደረቅ ፕሮፓጋንዳ ሲባል ህዝቡ እንዳይኑ ብሌን ነው የሚጠብቀው ምናምን ምናምን ልንል እንችላለን። ግን ደግሞ ሰፊ የ trust deficit እንዳለ ደግሞ መካድ የለብንም። በዋነኝነትም ብልጽግና የሆነ የፖለቲካ ዓላማውን ለማሳካት የሚጠቀምበት በግልጽ እንደሚባለው ላንሳው፣ ከጠቅላይ ሚኒስትር ወደ ከ parliamentary ወደ presidential system ማድረግ የሚፈልገውን ሽግግር ማሳኪያ instrument ነው ተብሎ ይነሳል በህዝቡ ዘንድ። ስለዚህ ያንንም በደንብ Address ማድረግ መቻል አለብን ነው።
ዶክተር ደሳለኝ እንዳሉትም የአማራ ክልል ምሁራንና ልሂቃን በሰፊው እስር ቤት ነው ያሉት ብለዋል። አንድ ህዝብ ልሂቃን ታስሮ ሊሳተፍ አይችልም ሲሉም ተችተዋል። እንዲሁም በትጥቅ ትግል ላይ ያሉ አካላት አጀንዳቸውን እንዳላቀረቡ የአካታችነት ችግር እንዳለ ገልጸው ይህም ባልተካሄደበት ሁኔታ ምን አይነት ምክክር ማድረግ ይቻላል ሲሉም ጠይቀዋል።
አንደኛ ጉዳይ ከአማራ ህዝብ አንጻር አሁንም የአማራ ጉልሃንና ልሂቃን በሰፊው እስር ቤት ነው ያሉት። የፖለቲካ ፓርቲ መሪዎች፣ የፓርላማ አባላት፣ የአዲስ አበባ ምክር ቤት አባላት፣ የአማራ ክልል ምክር ቤት አባላት፣ ጋዜጠኞች፣ ፕሮፌሰሮች፣ ምሁራን፣ ሴቶች፣ ወጣቶች፣ ባለሀብቶች በሰፊው ታስረዋል። አንድ ህዝብ ልሂቃኑ ታስረውበት effective በሆነ መንገድ ሊሳተፍ አይችልም በእነዚህ አይነት process እና እሱም መፍትሄ እንዲሰጠው ለመንግስትም ለኮሚሽኑም አሁንም ጥሪ ማድረግ ፈልጋለሁ።
በአማራ ሆነ ኦሮሚያ ክልሎች ባለው ጦርነት ኮሚሽኑ የተኩስ አቁም ጥሪ ማድረግ እንደሚገባው ገልጸው ችግሮችን በሰላማዊ መንገድ ለመፍታት የቁርጠኝነት ችግር እንዳለም አያለው ሲሉ ተናግረዋል። እንዲሁም የጸጥታ ችግር ዜጎች ከቦታ ቦታ ተንቀሳቅሰው የመማከር ደህንነታቸው ላይ ችግር መፈጠሩም የተናገሩ ሲሆን አማራ ክልል ህዝቡ ከፍተኛ ትራውማ ውስጥ ገብቷል ብለዋል። ከክልሉ ውጭም ያሉት የማንነት ጥያቄ ሰለባ ሆነዋል ሲሉ ገልጸዋል። በተጨማሪም ስጋት ለሚያነሱ ሰዎች የተለያዩ ፍረጃዎች የተሰጠ የሚካሄድበት ነገር ትኩረት ሊሰጠው እንደሚገባ የገለጹት ዶክተር ደሳለኝ ኮሚሽኑ በትጥቅ ትግል ያሉ አካላት እንዲያካትት አስተያየት የሰጠ ቢሆንም በሌላ በኩል ደግሞ መንግስትና ብልጽግና አስቻይ ሁኔታ ፈጥሯል ወይ ሲሉ ጠይቀዋል።
መሰረታዊ ጉዳይ የሰላም የጸጥታና የተረጋጋ ሁኔታ አለመኖር ነው። እንደዚህ አይነት አገራዊ ምክክር ሂደቶች የደህንነት ዋስትና መኖርን ይፈልጋሉ። ዜጎች ደህንነታቸው ተጠብቆ ከቦታ ቦታ ተንቀሳቅሰው በምክክር ሂደት ውስጥ የመሳተፍ፣ አካላዊ ደህንነታቸው የተጠበቀ የመሆን plus በምክክር ሂደት ውስጥ በሚያነሱት ሀሳብም retribution እንደማይገጥማቸው፣ በቀል እንዳይገጥማቸው ሊያደርግ የሚችል አስተማማኝ የሰላም የጸጥታ ሁኔታ አስፈላጊ ነው። አሁን ባለው ሁኔታ እኔ አማራ ክልል ህዝቡ ከፍተኛ trauma ውስጥ ገብቷል። ባለፉት 4 ዓመታት ውስጥ ከጦርነት ያላገገመ በላይ በላይ ጦርነት እየተካሄደበት ያለ ህዝብ ነው። የጦርነት trauma አለው። ከክልል ውጭ ያለው አማራ ደግሞ ባለፉት 6 ዓመታት እስከ ዛሬም ድረስ ባላቆመ መንገድ የማንነት ተኮር ጥቃት ተጠቂ ሆኗል። ስለዚህ በዚህ ሁኔታ ህዝባችን scared ሳይሆን ሳይፈራ ወደፊት በሚፈልገው ሀገራዊ ጉዳዮች ላይ ሀሳቡን የሚገልጽበት አስቻይ ሁኔታ አለ ብዬ አላስብም።
ለዚሁ ጥያቄ ምላሽ የሰጡት በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ዶክተር ተስፋዬ በልጅጌ የታጠቁ አካላት በምክክሩ ባለመሳተፋቸው በሰጡት ምላሽ የታጠቁ ቡድኖች ሁሉም አይደሉም በምክክሩ ያልተሳተፉ ሲሉ ተደምጠዋል። የተወሰኑት የፋኖ ክንፎች ሁኔታውን አንስተው እነ ጃልሰኒ ደግሞ በምክክሩ እንደተሳተፉ የገለጹት ዶክተር ተስፋዬ የቀሩት የሸኔ ክፋይ የተለዩ ሀሳብ አላቸው ብለን አናምንም ብለዋል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በበኩላቸው ኮሚሽኑ በአማራ ክልል የተሳትፎ ልየታ እንዳደረገ የቀሩት 8 ወረዳዎች ብቻ እንደሆኑ ምላሽ ሰጥተዋል። በጫካ ስላሉ አካላትም አጀንዳ ለመቅረብ በተመለከተ የቀረበውን ጥያቄ ሲመልሱ ጫካ ውስጥ ያሉ ሰዎች አጀንዳ አላመጡም ብዬ አላስብም ያሉ ሲሆን በባህር ዳር፣ ደብረ ብርሃን፣ ጎንደር ያሉ ክላስተሮች የህዝቡን ችግር እንዳስረዷቸውም ተናግረዋል።
የፖለቲካ ፓርቲዎች ይሄ ሀገራዊ ሂደት እንዲሳካ የተከበሩ ዶክተር ደሳለኝ እና ሌሎቻችሁንም እርዳታ እንፈልጋለን። የሁላችሁንም እንፈልጋለን። እናውቃለን የፖለቲካ ፓርቲዎች ብሶት ሲደርስባቸው ከሀገራዊ ምክክር ኮሚሽኑ ተሳትፎ ይወጣሉ፣ እንደገና ይገባሉ። ችግሮቻቸውን እንረዳለን። በተቻለ መጠን የምንሄድበት ድረስ እንሄዳለን። አንዳንድ ጊዜ ሲፈቱላቸው እናያለን። ግን እኛም ደግሞ ተጠንቅቀን mandate ኣችንን ጠብቀን መሄድ ግን አለብን። በቅርቡ የኦሮሚያ ክልላዊ መንግስት በጣም ትልቅ ስራ ሰርቶ አስደስቶናል። የተወሰኑ የፖለቲካ ፓርቲዎች መሪዎች በዛ ውስጥ ማረሚያ ቤት የነበሩትን ፈቷል። ያ እንደ ቀላሉ አናየው። ለኦሮሚያ ስራችን የተወሰነ አስቻይ ሁኔታዎች ፈጥሮልናል ብዬ አምናለሁ።
ኮሚሽነሩ አክለውም የጸጥታ ችግር ባሉባቸው አካባቢዎችም የህዝብ ተሳትፎ ጥሩ እንደነበረና ፓርቲዎችም ሆኑ ታጣቂዎች አሁንም አጀንዳቸውን ካቀረቡ በሩ ክፍት መሆኑን ገልጸዋል።
ኢትዮጵያ በስንዴ ምርት ራሷን መቻሏን መንግስት አስታወቀ። ኢትዮጵያ በስንዴ ምርት ራሷን መቻሏን ያስታወቀው መንግስት ከቅርብ ዓመታት ወዲህ በሀገር ውስጥ ምርት ላይ ከፍተኛ ጭማሪ በመታየቱ የኢትዮጵያ ከውጭ በሚገባ የስንዴ ምርት ላይ ጥገኛ መሆኗ ቀርቷል ሲል ተናግሯል። የካቲት 11 ቀን የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ ኢትዮጵያ የስንዴ ምርቷ ስላደገ ስንዴ ከውጭ ማስገባት አስፈላጊ መሆኑ ቀርቷል ብሏል። ጽሕፈት ቤቱ በምግብ ራስን መቻልን አስመልክቶ ባወጣው ዝርዝር መረጃው እንዳመላከተው ኢትዮጵያ የሀገር ውስጥ ፍላጎትን ለማርካት በዓመት 1 ቢሊዮን ዶላር በሚጠጋ ወጪ የውጭ ሀገር ስንዴ ምርት ታስገባ እንደነበር አስታውቋል። መግለጫው አያይዞም እንደ አውሮፓውያኖቹ የዘመን አቆጣጠር በ2022/23 የምርት ዘመን ኢትዮጵያ 15.1 ሚሊዮን ቶን ስንዴ እንዳመረተች ጠቁሞ የስንዴ ምርቱ መጠን በቀጠለው ዓመት ወደ 23 ሚሊዮን ቶን ማደጉን አስታውሷል። እንዲሁም ሀገሪቱ በስንዴ ምርት ራሷን መቻሏ ስንዴ ከውጭ መግባት ይቆማል ማለት ግን እንዳልሆነ ያሳሰበው መግለጫው በሀገሪቱ ውስጥ የሚሰሩ የሰብአዊ እርዳታ ተቋማት አሁንም ከሀገር ውስጥ ገበያ ስንዴ ከመግዛት ይልቅ ከውጭ ሀገራት የማስገባት ሊመርጡ እንደሚችሉም የኢትዮጵያ መንግስት አስታውቋል። የማህበረሰብ አቀፍ ጤና መድን 25% በፌዴራል ፋይናንስ የሚደገፍ መሆኑ ተገለጸም። የሕክምና አገልግሎትና የመድኃኒት ዋጋ በየጊዜው እየጨመረና እየናረ በመሄዱ ይህንንም ችግር ለመፍታት መንግስት ከሚደጉመው በተጨማሪ ተጠቃሚዎች ላይ የዋጋ ጭማሪ መደረጉም ተገልጿል። በግጭት ውስጥ የሚገኙ ክፍሎችንም ተደራሽ ለማድረግ እየተሰራ ቢሆንም በአማራ ክልል የታሰበውን ያህል እንዳልሆነም ተነግሯል። ባልደረባችን ኤልዳና ታደሰ ዝርዝሩን አዘጋጅተዋል።
የማህበረሰብ አቀፍ ጤና መድን ግለሰቦች አስቀድመው በሚያዋጡት አነስተኛ ገንዘብ ከቤተሰብ አባል ወይንም ማንኛውም ሰው ሲታመም ምን ከፍላለሁ የሚል ስጋት ሳያድርባቸው ወደ ጤና ተቋም በመሄድ ሕክምና የሚያገኙበት ስርዓት ነው። ወረዳዎች በአብዛኛው ውል ያሰሩት ከጤና ጣቢያዎች ጋር ሲሆን ከዚህም አንጻር በወረዳ ደረጃ የሚገኙ አባላት ወደ ሁለተኛና ሶስተኛ ደረጃ ሆስፒታል ሂደው ለመታከም ችግር እንደሚያጋጥማቸው በተደጋጋሚ ጊዜ ይገልጻሉ። በረቂቅ አዋጁ ግን ማንኛውም የስርዓቱ አባል ከወረዳ ወይንም ከክልል ውጭ በሚገኙ በየትኛውም ሆስፒታሎች ጥራት ያለው አገልግሎት እንዲያገኝ ማስቻል እንደሆነም ያትታል። ተቋሙ በ2017 በጀት ዓመት ገቢን መሰረት ያደረገ የመዋጮ ስርዓትን መዘርጋት፣ አስፈጻሚ አካላትን ማጠናከር እንዲሁም መክፈል የማይችሉ ዜጎች መለየትና የአገልግሎት ጥራትን ማሻሻል ላይ ትኩረት ሰጥቶ እየሰራ ነው ያሉት የኢትዮጵያ ጤና መድን አገልግሎት ዋና ዳይሬክተር አቶ ተስፋዬ ወርቁ ተናግረዋል። እስካሁን 1052 ወረዳዎች አገልግሎቱን ተደራሽ ማድረግ እንደቻሉ አንስተው ከአባላቱ መዋጮ በ2016 ዓ.ም ከ10 ቢሊዮን ብር በላይ መሰብሰቡን ጠቅሰዋል። ይህም ህብረተሰቡ በመረዳዳት የሕክምና አገልግሎት እንዲያገኝ እገዛ አድርጓል ነው ያሉት። በማህበረሰብ አቀፍ የጤና መድን ለመታቀፍ ዓመታዊ መዋጮ መክፈል እንዲሁም ደግሞ መክፈል ለማይችሉ ተብለው ወረዳዎች ለለዩዋቸው ወገኖች ደግሞ መንግስት እንደሚሸፍን ገልጸዋል። የሕክምና አገልግሎትና የመድኃኒት ዋጋ በየጊዜው እየጨመረና እየናረ በመሄዱ ይህን ችግር ለመፍታት መንግስት ከሚደጉመው በተጨማሪ ተጠቃሚዎች ላይ የዋጋ ጭማሪ መደረጉን የገለጹት የኢትዮጵያ ጤና መድን አገልግሎት ዋና ዳይሬክተር አቶ ተስፋዬ ወርቁ በተደራጀ መንገድ መረዳዳት እንደሆነም አንስተዋል።
ያለፉት 13 ዓመታት ሲሰራ ነበር ጤና መድን። የዋጋ ጭማሪ በዚህ አጋጣሚ ለምሳሌ አንድ ግለሰብ 1500 ቢከፍል 500ውን የክልል መስተዳድሩ ይደጉማል። ያ ብቻ አይደለም፣ በአመት መጠየቅ ትችላላችሁ። የአዲስ አበባ መስተዳድርን በትንሹ ከ600 ሚሊዮን በላይ ለስድስቱ ለትላልቆቹ ሆስፒታሎች ድጎማ ይሰጣል። 1000 ብር በምትዋጣ የምታውቁት ነው። ዛሬ የጉንፋን ህመም ቢያመንና ክላሞክስ ወይም እነዚህ ሽሮፖችን አነስ ያሉትን ለልጆቻችን ብንገዛ ከ1000 ብር በላይ ነው። ነገር ግን ያልታመመው የታመመውን እርስ በርሱ የሚረዳዳበት ብዝሃነት።
የማህበረሰብ አቀፍ ጤና መድን ተጠቃሚዎችን 25% የፌዴራል ፋይናንስ እንደሚደጉመው አንስተው በተለይም ግጭት ውስጥ የሚገኙ ክልሎችን ተደራሽ ለማድረግ እየተሰራ ቢሆንም በአማራ ክልል የታሰበውን ያህል እንዳልሆነም አንስተዋል።
በአማራ ክልል በአንዳንድ ሁኔታዎች ሰፊ ስራዎች ከበፊት ከ2 ዓመት በፊት በነበረው ደረጃ መሄድ አልተቻለም። ግን የተወሰነ ጊዜ ሰጥተን እስከ 60 70% ሄደዋል። ጠያቂ ማህበረሰብ ነው እየፈጠርን ያለነውም ትክክልም ነው። የጤና አገልግሎቶች የመድኃኒት አገልግሎቶች ተደራሽ እየሆኑልን አይደለም። ያን ተደራሽ አድርጉልን፣ እኛ መክፈሉን አይደለም ያልነው። ከሌላው ነገር ይበልጥ ከግብርናውም ከየትኛውም ስራ በላይ ይሄ ዋስትናው ስለሆነ የጤና ዋስትና በተለይ እንደ አማራ ክልል ደግሞ ቀደም ብሎ ባለፉት 8 9 ዓመታት የጀመረ ስለሆነ system ሆኗል ማለት ነው። ስለዚህ ህዝቡ ይፈልገዋል።
የጤና መድን አባል ከሆኑ በኋላ በጤና ጣቢያ በመጀመሪያና በሁለተኛ እንዲሁም ደግሞ በሶስተኛ ደረጃ ሆስፒታሎች በማህበረሰብ አቀፍ ጤና መድን ስርዓት የሚሸፈን ሁሉንም አይነት የሕክምና አገልግሎት እንደሚሰጥና ከነዚህም መካከል የምርመራ፣ የላቦራቶሪ፣ የዲያግኖስቲክ፣ የአልትራሳውንድ፣ የኤምአርአይ፣ የሲቲ ስካን እና የመድኃኒት አገልግሎቶች ዋና ዋናዎቹ እንደሆኑና በጤና መድን የማይሰጡ ተብለው የተለዩ በጣም ጥቂት የሆኑ የጤና አገልግሎት እንደሆኑም አንስተዋል።
የቀድሞ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ የሐዋሳ ከተማ ከፍተኛ ፍርድ ቤት ቀሪ መዝገቦች እንዳሉባቸው ተገለጸ። የቀድሞ የሐዋሳ ከተማ ከንቲባ በፌዴራል ከፍተኛ ፍርድ ቤት ከቀረቡባቸው ሁለት ክሶች ነጻ ቢሆኑም የሐዋሳ ከተማ ከፍተኛ ፍርድ ቤት ቀሪ መዝገቦች አሉባቸው ተብሏል። የቀድሞ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በፌዴራል ከፍተኛ ፍርድ ቤት ከተመሰረተባቸው ሁለት ክሶች ነጻ መባላቸው መዘገባችን ይታወሳል። ነገር ግን የቀድሞ ከንቲባ በሐዋሳ ከተማ ከፍተኛ ፍርድ ቤት ቀሪ አራት ክሶች እንዳሉባቸውና ፍርድ ቤቱ ለውሳኔ ቀነ ቀጠሮ መስጠቱን የሀገር ውስጥ መገናኛ ብዙኃን ዘግበውታል። በፌዴራል ጠቅላይ ፍርድ ቤት የነበራቸውን ሁለት የክስ መዝገቦች አስመልክቶ መረጃ ያደረሱት ጠበቃቸው አቶ ገብረመድህን ተክላይ አንድ ዓመት ሙሉ ስንከታተል የነበረው የሙስና ወይንም ጉቦ የመቀበል ወንጀልና በህገወጥ መንገድ የተገኘ ገንዘብ ህጋዊ አስመስሎ የመጠቀም ወንጀል በሚል ቀርቦባቸው ከነበረው ክስ ግን የፌዴራል ከፍተኛ ፍርድ ቤት ሐዋሳና አካባቢዋ ምድብ ችሎት ሙሉ በሙሉ በነጻ አሰናብቷቸዋል። በሐዋሳ ከተማ አስተዳደር ከፍተኛ ፍርድ ቤት ደግሞ ቀሪ የክስ መዝገቦች እንዳሏቸው የጠቀሱት ጠበቃቸው አቶ ገብረመድህን ተክላይ እሳቸው ግን ጥብቅናቸው በፌዴራል ከፍተኛ ፍርድ ቤት ለነበራቸው ሁለቱ መዝገቦች ብቻ መሆኑን ተናግረዋል።
ሸልመናል። ባንካችን አቢሲኒያ ለስድስተኛ ዙር የንሸልሞ መርሃ ግብር ያዘጋጃቸውን ዘመናዊ የቤት መኪና፣ ማቀዝቀዣ፣ ብስክሌቶች፣ የልብስ ማጠቢያ፣ ላፕቶፖችና smart ስልኮችን ለዕድለኛ ደንበኞቻችን አስረክበዋል።
አንደኛ ሆኔ ባለመኪና ሆንክ ብዙ ደስታ ተሰማኝ።
ሽልማቱ የደረሰኝ ፍሪጅ ነው።
ተሸላሚዎቻችን እንኳን ደስ ያላችሁ። ባንካችን አቢሲኒያ አሁንም በሰባተኛው ዙር የንሸልሞ መርሃ ግብሩ ልዩ ልዩ አጓጊ ሽልማቶችን በማዘጋጀት ልንሸልሞ መሰናዷችንን የጨረስን መሆኑን እናበስራለን። ስለዚህም በባንካችን በመቆጠብ በመመንዘር ከውጭ ከወዳጅ ዘመድ የሚላክሎትን የውጭ አገር ገንዘብ ከባንካችን በመቀበል በባንካችን የስዊፍት አድራሻ አቢሴታ በኩል ወደ ሂሳቦ ገቢ በማስደረግ እንደዚሁም የዓለም አቀፍ ካርዶችን በመጠቀም በባንካችን በመገበያየት በመርሃ ግብሩ ካዘጋጀናቸው አይነተ ብዙ ስጦታዎች መካከል አንዱን የግልዎ ለማድረግ ከወዲሁ ይዘጋጁ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። መነሻችን ሱዳን ናት። በሱዳን በ3 ቀናት ውስጥ ከ200 የሚበልጡ ያልታጠቁ ንጹሐን ሰዎች በፈጥኖ ደራሽ ኃይሉ መገደላቸውን የሀገር ውስጥ የመብት ተሟጋች ቡድን አስታወቀ። የሕግ ባለሙያዎች ስብስብ የሆነው የተሟጋች ቡድኑ ጥቃቱ የተፈጸመው የሱዳን ጦር በማይንቀሳቀስበት የሰሜን ነጭ ናይል ግዛት አልካድሪስና ካህልዋት በተባሉ ስፍራዎች ነው ብሏል። የፈጥኖ ደራሽ ኃይሉ ተዋጊዎች በግድያ፣ እገታ፣ አስገድዶ ስወራና በዘረፋ ጥፋተኛ ናቸው ሲልም ቡድኑ አስታውቋል። የእርስ በርስ ጦርነቱ ሚያዝያ 2015 ዓ.ም ከመቀስቀሱ በፊት የሱዳን ጦር አጋር የነበረውና በጀነራል ሐምዳን ዳጋሎ የሚመራው ደራሽ ኃይል እስካሁን ለቀረበበት ክስ ምላሽ አልሰጠም። ሁለቱ ተፋላሚ ኃይሎች መፈንቅለ መንግስት ፈጽመው በጋራ ወደ ስልጣን የመጡ ቢሆንም በዓለም አቀፍ ማህበረሰብ ድጋፍ የተሰጠው የሲቪል አስተዳደር ሽግግር ላይ ባሳዩት ልዩነት ወደ ግጭት ገብተዋል። የፈጥኖ ደራሽ ኃይሉ ጥቂት ከፍተኛ አመራሮች በተቆጣጠሯቸው አካባቢዎች መንግስት መመስረት የሚያስችላቸውን ውጥን በኬንያ ያቀርባሉ ተብሎም እየተጠበቀ ይገኛል። ሆኖም ተንታኞች እርምጃው በሱዳን ልዩነት የበለጠ ሊያሰፋ ይችላል የሚል ስጋት እንደተፈጠረም ገልጸዋል። የሰብአዊ ድርጅቶች 12 ሚሊዮን የሚሆኑ ሰዎች ከቀያቸው ያፈናቀለው የሱዳን ግጭት እንደሚያሳስባቸው በተደጋጋሚ በማስጠንቀቅ ላይ ይገኛሉ። በመጨረሻ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ለሰላማዊ ውይይት መስማማታቸውን አስታወቁ። በአሜሪካና በሩሲያ የዩክሬን ጦርነትን ለማስቆም ድርድር ለመጀመር ውይይቶች መካሄዳቸውን ተከትሎ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሰላማዊ ውይይት ለማድረግ መስማማታቸውን አስታውቀዋል። ውይይቱ የዩክሬን ጦርነትን ለማስቆም ድርድር ለመጀመር የመጀመሪያው ሂደት መጀመሩን ጨምሮ የየራሳቸውን ኤምባሲዎች ማደስ አዎንታዊ እርምጃዎች ላይ ተመካክረዋል። የዩክሬኑ ፕሬዝዳንት ዘለንስኪ ወደ ቱርክ ባደረጉት ጉብኝት በድርድሩ አውሮፓውያን ኪየቭን ወደ ጎን ትላላችሁ በማለትም በድጋሚ ከሰዋል። ከአህጉሪቱ የተውጣጡ የአውሮፓ ሕግ አውጪዎች በትራምፕ አስተዳደር የዩክሬን የፖሊሲ ለውጥ ወቅት ከአሜሪካ እንዲርቅም ጥሪ አቅርበዋል። በዩክሬን ጦርነት ቀጥሎ ሩሲያ ጦር እየገፋ ሲሄድም ንጹሐን ዜጎች እየሸሹ ይገኛሉም ነው የተባለው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት የያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።